ውዶቼ፣ እስኪ ዘና ፈታ ላርጋችሁ፣ ትንሽ ወጣ እንበል። ያለሁበት አካባቢ በጣም ያምራል። በዚህ አጋጣሚ like፣ subscribe ምናምን እንዳትረሱ። በጣም አመሰግናለሁ። እስኪ ሸፈንፈን ልበልና ልውጣ፣ አካባቢውን ላሳያችሁ። ከመኪና ካልወጣው ሲወጡ ያለው እና ውስጥ ያለው አንድ አይደለም። ምን ሆኖ ነው ይሄ ደግሞ አልዞር የሚለው? እባካችሁ። ያው እንግዲህ እዚህ ውስጥ ሆናችሁ ስታዩት እንደዚህ ያምራል። ወጥቼ ደግሞ እስኪ ላሳያችሁ በትንሹ ማለት ነው፣ ላስጎብኛችሁ። ያው እዚህ ሀገርም ትንሽ መብላት ያስፈልጋል። ብርዱንም ምኑንም ከጋቢ ጋር ለመቋቋም የሚቻለው ሲበላ ነው። ይኸውላችሁ እንደምታዩት እንደዚህ አነስ ያለች ከተማ ነች፣ ታምራለች። ጸጥ ያልና ጸጥና ረጭ ያለ ነው። ሰው በአካባቢው የለም። ምክንያቱም አሁን የስራ ሰዓት ነው። ለዛም መሰለኝ ይህን ይመስላል። እና በዚህ አጋጣሚ like እና subscribe ደግሞ እንዳትረሱ። መኪናዬ ግን አጉል ቦታ ነው መሰለኝ ያቆምኳት፣ I don't know። እስኪ ቆለፍ ላርጋትና ትንሽ ዘና ላርጋችሁ ውዶቼ። ያምራል። ቴሌፎኔ እንዳልጥለው። ሁሉም ነገር ለካ በሰው እጅ ሲይዙት፣ ከበሮ በሰው እጅ ሲይዙት ምንድን ነው የሚባለው? ያምራል። ለካ ራስ ሲይዙት ያንቀጠቅጣል። በጣም ቀላል ይመስላል፣ ግን እኔ አሁን ራሴ ሲይዘው ትንሽ የጀማሪ ነገር እንደ ፍርሃት ፍርሃትም ነገር ይላል ምናምን እና ይኸውላችሁ እንደዚህ ነው፣ ያምራል። ያለንበት አካባቢ ከብርዱ ውጪ ይህን ይመስላል። እነዚህ የአሳ ማጥመጃ boat ኦች ናቸው። Fishing boat ይባላል። በድሮ ጊዜ በጣም ነው አሳ እንትን የሚባለው የሚጠመደው። ይህንን ይመስላል። በጣም ደስ ይላል። በተለይ ፀሐያማ በሚሆንበት ጊዜ እንደዚህ አይነት ቦታ መጥቶ እንትን ማለት መዝናናት ጥሩ ነው ብዬ እላለሁኝ። ከወደዳችሁት እንግዲህ እንዳትረሱ። ከላይ ሌላም ሌላም ቦታ አሳያችኋለሁኝ። ከወደዳችሁት like፣ subscribe አድርጉኝ። እንደዚህ እንዳዝናናችሁ አንዳንድ ቦታ ይዣችሁ እንድወጣ። በቃ ሰው የሚባል ነገር የለም፣ አይታይም ነገር ምን ሆኖ ነው? ጸጥ ረጭ ያለ። አሁን እንደዚህ ጸጥ ብሎ ነው፣ ግን አንዳንድ ጊዜ ባህሩ በጣም እንትን ይላል። ፀሐይ በሚሆንበት ጊዜ ልጆች እዚህ ላይ እየወጡ እንትን ይላሉ፣ ይዋኛሉ። Harbor ይባላል ይሄ። ትንሽ መርከብ ያየው በዛ በኩል በሩ ክፍት ነገሩ ቀረብ ላድርገው መሰለኝ። ይሄ መርከብ የሚገባበት ወይንም boat ኦቹ፣ እነዚህ ጀልባዎቹ ወደዛ፣ እነዚህ ትናንሾቹ መርከብ ሳይሆን ጀልባ ናቸው። መርከብም ይመጣል መሰለኝ አልፎ አልፎ። ጀልባዎቹ የሚወጡበትና የሚገቡበት ወደ ዋናው ወደ እንትኑ የሚሄዱበት ለማጥመድ በሚሄዱበት ሰዓት ማለት ነው። እና እዚህ ጋር የተለያየ የአሳ ዘሮች አሉ። እነሱ እንትን ይላሉ። በአሁኑ ሰዓት እንኳን እነዚህን ጀልባዎች የሚገዙት ለመዝናኛ ለምናምን ነው እንጂ ይጠቀሙበታል እየወጡ ከቤተሰቦቻቸው ጋር ስራ በሌላቸው ጊዜ ግለሰቦች ይዝናኑበታል ማለት ነው። ይሄ fishing village ይባላል በድሮ ጊዜ። እና ፀሐይም እንደዚህ ወጥታ እያዝናናችን ነው። እንደዚህ አይነት እንትኖች ምንድን ነው ባህሮች ሞልተዋል። እዚህ በጣም ብዙ ናቸው። ያላችሁ እንግዲህ እንደዚህ ጸጥ ረጭ ብሎ ሰላም ነው። ሰው አይታይም ከኔ ውጪ። በእንትን ጊዜ ግን በፀሐይ በሚሆንበት summer ላይ በጣም busy ነው የሚሆነው፣ ቱሪስት ይመጣል ምናምን። አሁን ግን በኮሮና ቫይረስ ምክንያት ፀሐዩ ምኑም እንትን ብሏል። ምንድን ነው ቱሪስቱም ቀንሷል። የምን ፀሐይ ነው እናቴ፣ ቱሪስቱም ቀንሷል። ያው አሁን ግን እንትን ሳይል አይቀርም፣ ሳይፈቀድ አይቀርም። በዛን ጊዜ ይመጣሉ ማለት ነው። ይህንን ይመስላል። አንዳንድ አካባቢዎች ላሳያችሁ ብዬ ነው። እና ይኸውላችሁ ደስ አይልም? እንደዚህ ሰፈሩ ምናምኑ ጸጥ ረጭ ያለ ሰፈር ምናምን ስታዩት የቤቶቹ አቀማመጥ፣ ድንጋዩ ምናምኑ፣ ጥርቡ በጣም ሲያዩት፣ drive ሲያደርጉ ሲያዩት ከውስጥ ሆኖ ራሱ ያምራል። ያው እንትን የለኝም ካሜራ የመኪና ላይ ከማቆሚያዎች ስለሌለኝ በ selfie stick ስለሆነ የምጠቀመው በየመንገዱ እያቆምኩ ነው ማለት ነው። ቤቶች ናቸው። ሁሉ ነገር መብራት፣ ውሃ፣ ኢንተርኔት ምናምን ሁሉ ነገር ያለው እና በውስጡ በጣም በ quality ደረጃ የተሰሩ ቤቶች ናቸው እንጂ እንደዚህ ሲያዩዋቸው ከውጭ እንትን እንደሚሉት የድሮ ያው fishing village ኦች ስለሆኑ ነው። ለዛ ነው እንደዛ እንትን የሆኑት። ይህን ይመስላል። እንደምታዩት ያው እዚህ ጋር መርከብ ምናምን አለ፣ አቁሟል በራቸው ላይ። መርከብ እያልኩኝ ሁሌ ስሳሳት boat ማለት ነው፣ ጀልባ ለማለት ነው። መርከብ ትልቁ ነው፣ ትንንሾቿ ናቸው ማለት ነው። ጀልባ ለማለት ብዬ ነው መርከብ የምለው አስሬ። ወጣ ስትሉ ደግሞ እንደዚህ ያለ ቆንጆ የሚያምር view አለ። ከብቶች የሉም ዛሬ። እኔ እንኳን ከብት ያለ መስሎኝ ላሳያችሁ ብዬ ነበር። እዚህ ልጆች መጫወቻ እዚህ ጋር አለ። ግን ትንሽ አገር አሳምሮ ትንሽ አየር ትንሽ በድሏቸዋል እና ወጥታችሁ እንኳን ትንሽ ውጪ ለመቆየት እንትን ይላል፣ ይበርዳል። እና ይሄንን ይመስላል። ይሄ በትንሹ ነው ማለት ነው፣ በብዙ ሳይሆን። ይሄ የራሱን የቻለ አንድ ሰፈር ነው። ያኛው ደግሞ እዛ ጋር ሩቁ የሚታየው ደግሞ ሌላ ሰፈር ነው። እሱን ደግሞ ጊዜ ሲኖረኝ ያሳያችኋለሁኝ። ይህን ይመስላል ሰፈሮች ላሳያችሁ። እንደዚህ ለእናንተ ብዬ ነፋስ ላይ እንደዚህ ስታዩት የሚያምር፣ ንፋሱ ደግሞ በጣም እንትን ይላል ማለት ነው፣ ይበርዳል። ወፎቹም ይሄን ይመስላሉ። እና ስታዩት ለመዝናናትም ደስ ይላል። ሲያዩት ራሱ እንደዚህ ያምራል። ዝም ብሎ ቢያዩት ራሱ እንደውም በቪዲዮ ሲያዩት ያምራል። እንደዚህ ለምን አላውቅም። ንፋሱ ፈልጓል። ይኸው እያወዛወዘው ነው። ይዞብኝ ሊሄድ ፈልጎ ነው እውነት። ከዛ እንደዚህ ስትሉ ቤቶች አሉ፣ ትምህርት ቤቶች አሉ፣ መኖሪያ ቤቶች አሉ። እነዚህ በብዛት እዚህ አካባቢ ያሉ ቤቶች እንትኖች ናቸው፣ አዳዲስ ቤቶች ናቸው። ይህን ይመስላል እንግዲህ ኑሯችን በውጭ ሀገር። ወደፊት ለመጎብኘትም ወይም ለመምጣት አላማ ያላችሁ ሰዎች ራሴን ደግሞ ልቅረጽ እስኪ። እና ውዶቼ በጣም አመሰግናለሁ። Like፣ subscribe ግጩኝ። እንግዲህ እየለመን ነው። Like፣ subscribe እባካችሁ እባካችሁ እያሉ ነው። ውበታችንንም አንዳንድ ጊዜ ማስገባት ጥሩ ነው። የአካባቢውን ውበት ብቻ ሳይሆን የራስንም ውበት ማድነቅ ያስፈልጋል አይደል እንዴ? ራሳችንን ካላደነቅን ሰው እኮ አያደንቀንም። አቤት ውበት፣ አቤት አፍንጫ እያለ ማለት ነው። ይህን ይመስላል። ይመቻችሁ። እናንተም አሳዩን life ኣችሁን፣ ኑሯችሁን፣ ያላችሁበትን። እኔ ሄታችሁ ብቻዬን ይኸው አበሻ በሌለበት ፏ እያልኩ ነው። አንድም ሰው በሌለበት እኔ ሄታችሁ እንደዚህ ነው እያለን እየተዝናናን ነው። ይህን ይመስላል። ብቻዬን ሜዳ ላይ ይኸውላችሁ አበሻ አበሻም ወጥ ወጥም በርበሬ በርበሬ የምሸተው ብቻ ነኝ እንጂ በዚህ አካባቢ አንድም ወጥ ወጥ በርበሬ በርበሬ የሚል የለም ከኔ ሌላ። እና ውዶቼ እንዳትረሱ subscribe። እሺ፣ ብዙ አሳያችኋለሁ። ብዙ በምግቡም በሁሉም እየተሳተፍኩ ማለት ነው። በሙያውም፣ በወጥ ስራውም፣ በፖለቲካውም፣ በፋሽኑም፣ በምንም መልኬን አይታችሁ እንዳትንቁ። Fashion show ም አሳያለሁ ገና ወደፊት ብዬ አላማ አለኝ። በጓዳውም፣ በውጭውም፣ በቤቱም እላለሁኝ ማለት ነው። እዛ ደግሞ እንደዚህ ወጣ ስትሉ እነዚህ ደግሞ መዝናኛ ቦታዎች ናቸው። Caravan park ይባላል። ለምሳሌ እንደዚህ አይነት እንደ ኮንቴነር ናቸው፣ ግን ያላችሁ ዲያስፖራዎች ምናምኖች ታውቃላችሁ እንደዚህ አይነት life style ብዬ አምናለሁኝ። እንደዚህ እየመጡ ይዝናናሉ። በተለይ አሁን እንኳን ሲያዩት ክፍሉ ራሱ ባዶ ነው የሚመስለው። እንደዚህ በራሳቸውም caravan እየመጡ ይዝናናሉ። ይሄ መዝናኛ ቦታ ነው። ክፍሎች አላቸው ትናንሾች እንደዚህ። አገር ቤት እንኳን ያው ቤት ነው እንጂ እንደዚህ በኮንቴነር አልተለመደም። ይሄም አለ፣ እንደዚህ አይነት caravan site አለ። ሰዎች መጥተው መዝናናት ይችላሉ። ይሄን ይመስላል። በጣም ደስ ይላል እንደዚህ መጥቶ መዝናናት ማለት። ግን እንትን አለ፣ ጨረር አለና እሱ አልፈቀደልኝም። ይሄ ደስ ይላል። እንደዚህ አይነት ደስ የሚሉ ቦታዎች መዝናናት በጣም ደስ ይላል ማለት ነው። እንደዚህ አይነት ቦታዎች መጥቶ ነፍስን ማስደሰት ጥሩ ነው። ይኸውላችሁ ደስ ይላል። እንደዚህ አሁን እንኳን እንትን ስለሆነ፣ የብርድ ጊዜ ስለሆነ ዝግ ነው። ግን እንትን ሲሆን ውስጡ አሁን ይሄ ሁሉ ነገር የተሟላ ነው። ክፍት በሚሆንበት ሰዓት እንደውም ገብቼ ያሳያችኋለሁኝ። ሁሉ ነገር የተሟላ ነው። ሽንት ቤት አለ፣ ባኞ ቤት አለው፣ ማብሰያ cook ማድረጊያ ያለው፣ ሁሉ ነገር በእያንዳንዱ እንትን ውስጥ የተሟላ ነው ማለት ነው። እና ከተለያየ ሀገር ቱሪስት ሲመጡ ራሳቸው እንትኑን ይዘው፣ እያንዳንዱን ይሄ ኮንቴነሩን ይዘው እንትን ክፍል አለው፣ ሁለት ክፍል፣ ሶስት ክፍል አለው። ቆንጆ የተሟላ ባኞ ቤት፣ መኝታ ቤት ምናምን አለው። ንጹህ፣ ሁሉ ነገር ንጹህ ነው የሚያቀርቡላችሁ ማለት ነው። እና እንደዚህ ደስ ይላል። እና caravan park ይባላል በትንሹ ማለት ነው። ይሄ ለቤተሰብ ከልጆች ጋር ለመዝናናት በተለይ በጣም ደስ ይላል። መንገድ ዳር ነው ያለሁት እና መታችሁ ተዝናኑ የምትችሉ ሰዎች ያላችሁ፣ በተለይ አሁን ይሄ ስኮትላንድ ነው፣ ኢንግላንድ ምናምን ያላችሁ ሰዎች ወይንም አሜሪካም የተለያየ ቦታም ያላችሁ እዚህ እንደዚህ መታችሁ መዝናናት በጣም ደስ ይላል፣ ከቻላችሁ ማለት ነው። ያው አቅምና ገንዘብ ይጠይቃል እንጂ ሁሉም ነገር ደስ ይላል። እንደዚህ አይነት ቦታ መዝናናት። አሁን እኔ እንጃ በኮቪድ ምክንያት ሁሉ ነገር ተከፍቶ ይሁን አይሁን አላውቅም እንጂ ክፍት ከሆነ እንደዚህ አይነት ቦታ መጥቶ መዝናናት እኔ የምደግፈው ነው ማለት ነው። በጣም ደስ ይላል። ለህፃናቶች በተለይ ደስ ይላል እንዲህ አይነት ቦታ ማሳለፍ። ይሄ ደግሞ ቦሊንግ የሚባል ጨዋታ አለ። እዚህ ስኮትላንድ ውስጥ እንደዛ የሚጫወቱበት ቦታ ነው። በብዛት ትላልቅ ሰዎችና ሽማግሌዎች፣ አሮጊቶች የሚጫወቱበት ስፍራ ነው። አሪፍ ቦታ ነው። አሁን ያው ፀሐይ ሲሆን መጫወት ይጀምራሉ። ክረምት ላይ ሁሉም ሰው ውስጥ ለውስጥ መደበቅ ነው። ውጩ ስለሚበርድ ብዙም እንትን አይሉም። ግን ያው እንደምታዩት አሁን እንትን እያሉ ይከፍታሉ በቅርብ ማለት ነው። ልክ spring ላይ መክፈት ይጀምራሉ። Summer ሳይሆን ይከፈታል ማለት ነው። እዚህ ጋር ሲጫወቱም ወደፊት ደግሞ አሳያችኋለሁ ማለት ነው ምን አይነት ጨዋታ እንደሆነ። ያው እዚህ ጋር ደግሞ ማቆሚያ ቦታ ብዙም ስላልተመቸኝ ነው እንጂ እዚህ ጋር ደግሞ ያው እንደምታዩት በጎች አሉ፣ ከብቶች አሉ፣ በጎች አሉ። ደስ ይላሉ። እነሱም ወጣ ብለው ፈታ ዘና እያሉ ነው። ደስ ይላሉ። ድልብ ያሉ በጎች ናቸው። አሁን በክረምት እንደዚህ ጸጉር አላቸው። ከዛ ከትንሽ ጊዜ በኋላ ደግሞ ፀሐይ ሲሆን ደግሞ ይላጯቸዋል ማለት ነው፣ ይሸልቷቸዋል። መሸለት ነው የሚባለው በእኛ ሀገር አይደል? እንትናቸው ይሸለታል። ይሄ ጸጉራቸው ይሸልቱና ይሄ ጸጉራቸው ያው ይሸጣል ማለት ነው። ቆዳው የበግ ቆዳ ማለት ነው። ለተለያየ ነገር አገልግሎት ላይ ይውላሉ። አሁን ግን አሳማ መስለዋል። ውይ ጉዴ ነው። አጉል ቦታ ነው መሰለኝ ያቆምኩት። እዚህ ጋር ማቆም አልችልም። I don't know። እስኪ ሰድበኝ ይሆን? ኧረ ምንም አላለኝም። እግዚአብሔር ይስጥ፣ ተባረክ። እንግዲህ ያው ተውቻለው ነው መቼም ቪዲዮ ሲቀርጡ ስድብም ታለ እስከነ ስድቡ ተቀብለን፣ ዝምም ካሉን ዝም ነው፣ ከሰደቡንም እሺ ነው፣ ይገባቸዋል፣ መብታቸው ነው። አጉል ቦታ ካቆምን መናገር መብታቸው ነው። ለምን ተነገሩን ብለን እየያንልም። ግን ይኸው እነዚህ ከብቶቹ ይህን ይመስላሉ። በጣም busy road ነው። ልሂድ ተነስቼ እና ይሄንን ይመስላል። ይኸውላችሁ ሁሉ ነገር አለ። እርሻውም አለ፣ ከብቱም አለ፣ ሁሉም ነገር አለ። ደስ ይላል።
ያው እንዲህ አይነት ቦታ ስትኖሩ ግን መኪና መንዳት ግዴታችሁ ነው ማለት ነው። በሚቀጥለው ደግሞ ይሄንን ቪዲዮ አሳያችኋለሁኝ። እዚህ አካባቢ አንዳንድ ነገሮችን አሳያችኋለሁ። ደስ ይላል። እዚህም በጣም በቃ እንደዚህ በውሃና በ beach ይሄ እንደውም በጣም አሪፍ የታወቀ ነው። በጣም summer ላይ በጣም ነው busy የሚሆነው። አሁን ያው ብርድ ስለሆነ ነው ሰው ጭራሽ የሌለው አካባቢ ማለት ነው። ቅድም ያሳየኋችሁ ሌላ ነው፣ ይሄ ደግሞ ሌላ ነው። ሁሉም ይለያያል ማለት ነው። እና ይሄን ይመስላል። የሰው እንትን እንዳላስገባ፣ ታርጋ እንዳላስገባ። አሁን ወጥቼ ቡና ሻይ ልበል ወይንስ ይቅርብኝ፣ ይቅርብኝ፣ ገንዘብ ማባከን አበዛሁኝ። ይሄ ቤቴ ገብቼ ቡናዬን ሻይን ብጠጣ ከቤቴ ይሻላል። እና ሌላው በሚቀጥለው ደግሞ ማድረግ ያለብኝ ነገር ቢኖር መነጽር መግዛት አለብኝ። አይኔን እያንሸዋረርኩና እያንቦጫረርኩ አይኔ እንትን እያልኩ ጨረሩ እንትን እያለኝ ነው እየቀረጽኩ ያለሁት። ለወደፊቱ ግን መነጽር እገዛለሁኝ። ጥሩ መነጽር እንግዲህ ዩቲዩብ ከከፈለን እንገዛለን፣ ምናልባት አይታወቅም። ለአሁን ግን አይኔ እንትን በጣም የፀሐዩ እንትን እያለኝ ነው። አይኔ ላይ እያጨማደደኝ ነው። እንደውም እድሜው ራሱ እየገፋ ነው፣ እንኳን ፀሐይ ተጨምሮበት። ደግሞ ደስ የሚል መነጽር፣ quality መነጽር ምናምን ነው ደስ የሚለኝ እንጂ ይሄ ርካሽ መነጽር አልወድም። ጥሎብኝ ግን ያለኝ ርካሽ ነው። ደህና መነጽር ቢኖረኝ ደስ ይለኛል። እና ቤቴ ሄጄ ገብቼ እስኪ አንዳንድ ነገር ምን ልስራ ብዬ ገብቼ ድንች soup ወይ የሆነ ነገር ልስራና እሷን ደግሞ ቀቀቃ አድርጌ ልስራና እስኪ ውዶቼ ጊዜ እንኳን የለኝም ዛሬ እንኳን live ምናምን አልገባም። ከእናንተ ጋር ትንሽ ዘና ዘና ብል ደስ ይለኝ ነበረ። የሀገሬ ልጆች፣ ውድ የሀገሬ ልጆች፣ እስኪ እዩ፣ እንደዚህ የውጭ ሀገር ነገር ምናምን ስታዩ እዩ፣ በደንብ like አድርጉ፣ comment ምናምን ስጡ፣ አትዝጉኝ ዝም ብላችሁ በእናታችሁ ይመቻችሁ። እሺ እዩ፣ ለእናንተ ብዬ ነው ዛሬ የወጣሁት። በእውነት እኔ ዩቲዩብ ቪዲዮ ልሰራ ብዬ ነው የወጣሁት ራሱ ለሌላ ነገር ሳይሆን ማለት ነው። እናንተን ደስ ሊላችሁ፣ እንዳዝናናችሁ፣ ሀገር ላስጎበኛችሁ፣ ከእናንተ ጋር ያለኝን ነገር share ላረግ ምናምን ነው የወጣሁት። እና እኔ ደግሞ እንደዚህ ሳሳያችሁ ለእናንተ ብዬ እናንተም ደግሞ እስኪ ድጋፋችሁን እና ብርታታችሁን ቀጥሉ። ሌላም ሌላም ነገር ጥቅም ያለውም ነገር እዚህ ሀገር ምንድን ነው የሚሰራው ምናምን የሚያዋጣው የተለያዩ ነገሮችንም ጠቃሚ የምትሉ ነገሮችን እየቀረጽኩ ማቀውም ሰው ካለ ደግሞ አንዳንድ interview ምናምን እያደረኩ ሰዎችን ወደ እናንተ አቀርባለሁ ማለት ነው። ወጥ ብቻ መቀቀል ሳይሆን ሌላ ብዙ የሚቀቀሉ ነገሮች አሉ በህይወት ላይ። ግን ወጥ መቀቀል ደግሞ በጣም ወሳኝነት ያለው ነገር ነው። አሁን ለምን ወጥቼ ልብላ እዚህ ምናምን ብል ያው በትንሹ አንድ 10 ፓውንድ ምናምን ማውጣት አለ እና ያንን ደግሞ ለማውጣት አልፈልግም። ትንሽ ቅር አለኝ። ቤት ውስጥ አይጠፋም የሆነ ነገር እና ቤት ውስጥ ያለውን ሄጄ ልብላ፣ ወደ ስራ ልሂድ። ቆንጆ ነው። ዛሬ ፀሐይ ወጥቷል። እግዚአብሔር የተመሰገነ ይሁን። ፀሐይ ማለት እዚህ ሀገር ወርቅ ማለት ነው። በቃ ሌላ ነገር ሳይሆን እንደዚህ ትልልቅ ሰዎችም አያችሁ፣ በእድሜያቸው ጠና ያሉትም እየወጡ ይዝናናሉ። እንደዚህ አይነት ፀሐይ ሲሆን ለጤንነትም ጥሩ ነው ፀሐይ ወገብ እና ወጣ እያላችሁ ተዝናኑ። እናንተም እንደዚህ ያላችሁበትን ነገር አሳዩን፣ እንማማር። ምን ይመስላል የውጭው ዓለም የሚለውን ማየት ጥሩ ነው። እንግዲህ እነሱ እኛ ገና ያላለፍንበትን ሁሉ አልፈው ስለሆነ እዚህ የደረሱት፣ እኛ ገና አሁን በ process ላይ ነው። ሁሉ ነገር በ process ላይ ነው ያለነው። በተለይ ብጥብጡ ምናምን በ process ነው። እነሱ አልፈውበታል። ተበጠባብጠው፣ ተደባድበው፣ ተቦጫጭቀው ምናምን የዛሬ ስንትና ስንት መቶ ዓመት ምናምን ያለፉበት ጉዳይ ነው። የሆዳቸውን በሆዳቸው ይዘው እነሱ እየኖሩ ነው ማለት ነው። እኛ ደግሞ የሆዳችን በሆዳችን ሳንይዝ ምን ሳንል ያው ምንድነው እህል ያባው ቂም ብቅል ያውጧል ነው፣ ቂም ያባው ብቅል ያውጧል ነው ምናምን የሚባል ይመስል ብቻ እስኪ ይሁን። እግዚአብሔር ሰላም ያርግልን፣ ህዝባችንን ይባርክልን። ህዝባችን ሲባረክ ነው እኛ የምንባረከው። ሰው የራሴ እኔ አሁን የራሴ ሰው ነው እንጂ ይሄ የውጭ ዜጋ አይደለም ይሄን ቪዲዮ እያየልኝ ያለው። እና እግዚአብሔር አገራችን እነዛ ሰዎች ደግሞ እዛ ጋር ዝም ብሎ ተቀመጡ። የእነሱን ቪዲዮ ማስገባት ባስገባም ለነገሩ ጀርባቸው ነው አይታይም፣ ችግር ያለው አይመስለኝም። እና ውዶቼ ይሄን ይመስላል። ወጣ ብዬ ደግሞ እስኪ ትንሽ አንዳንድ ነገር አርግ እላለሁኝ። እንደምታዩልኝ አልጠራጠርም። ቤቶቹም ይሄን ይመስላሉ። እነዚህ ማለት እነዚህ አዲስ ይሁኑ አይመስለኝም። እዚህ ሀገር አዲስ ማለት 20 አመት ምናምን የሆኑ ቤቶች አዲስ ነው የሚባሉት። በብዛት 100 አመት፣ ከ100 አመት በላይ የሆኑ ቤቶች ናቸው ያሉት እንጂ እነዚህ 20፣ 15 አመት፣ 30 አመት የሆኑ ቤቶች አዲስ ነው፣ እንደ አዲስ ነው የሚባሉት ማለት ነው። ወፎቹ ራሱ እየተዝናኑ ነው ዛሬ። አዎ፣ እነዚህ seagull ይባላሉ። እንደ አሞራ ነገር አይነቶች ሳይሆኑ አይቀርም። እንደ አሞራ ናቸው። ነጭ አሞራ ልበለው፣ እንደዛ ነገር ናቸው። እኔ እንጃ ስጋ ይብሉ እነዚህ አይመስለኝም። ካሜራ አልተስማማቸውም። ካሜራ አልጣማቸውም። ጥለውኝ ሄዱ ነው። ቻው። Okay፣ ሄዱ ነው። እነዚህ ህጻናቶቹ የቅድሟ እናትየው ነች። እነዚህ ህጻናቶቹ ናቸው፣ ትንንሾቹ ናቸው ማለት ነው። እነዚህ ትልቁ ሲያድጉ ቆዳቸው እንትናቸው ጸጉራቸው ነጭ ይሆናል። እንዴት እንደሚያምር በእውነት። አንዳንድ ጊዜ አይኔ ነው ወይንስ ተሳስቼ ነው ምናምን እላለሁ፣ ግን በጣም ነው የሚያምረው ነው የሁላችንም አይነ አስተያየት። እንደዚህ አረብ ሀገር ምናምን አንዳንድ ቤቶች እንደዚህ የሚመስሉ አሉ። ወይኔ እንዴት እንደሚያምር እኮ ብቻ ሲያዩት ደስ ይላል። የሆነ በቃ መንፈስ ያድሳል እንደዚህ ሲያዩት። አያምርም? ቤቶቹ አንድ አይነቶች ናቸው ምናምን በጥራት ነው የተሰሩት። የሚገርማችሁ ነገር ይሄ የድንጋይ ቤቶች ናቸው። የ100 አመቶቹ ቤቶች በአጠቃላይ የድንጋይ ቤቶች ናቸው። አዳዲሶቹ ናቸው ዝም ብሎ እንደ ነገሩ የተሰሩት እንጂ ይሄ በጣም busy ነው የሚሆነው summer ሲሆን በጣም በተለይ ከዚህ ከቫይረሱ በፊት እንዴት መሰላችሁ እንትን የሚለው busy የሚሆነው በጣም እንትን ይላል ማለት ነው። ይህ የሰው ቤት መቅረጽ ችግር የለውም ማለት አትቅረጹ አይባልም። የሰው ቤትን ያላቅም እንግዲህ ታርጋ ምናምን ነው እንጂ የሰው ቤት መቅረጽ ይቻላል መሰለኝ አይደል? እና ያምራል እንደዚህ። መቼም እኛ ሰዎች ተመስገን አንልም እንጂ ያለንበት ነገር ሁሉ እኮ ቆንጆ ነው። ሰላም በተለይ ካለ፣ ጦርነት ምናምን ከሌለ፣ ሰው ልጅ ፍቅር ካለው ደስ ይላል። እንደዚህ አይነት ኑሮ ማለት ነው። ጤና ካለ። ይሄ ከላይ የምታዩት ያ ትልልቁ በር የሚመስለው ነገር በድሮ ጊዜ እንትን ከላይ በላይ በእንትኑ ላይ መንገድ ነው ወደ ላይ ያለው ማለት ነው። እና በድሮ ጊዜ እንትን ይሄዳል፣ ባቡር ይሄድበታል። እና የባቡር መጠቀሚያ ነው። አሁን ግን አይጠቀም፣ ባቡር የለም ወደ ላይ ያለው ማለት ነው። እንደ በሩ ነገር ይሄን ይመስላል። እስኪ ቤቴ ገብቼ አስተካክላለሁኝ። አሪፍ ብዙ ቀረጽኩኝ። እኔ አሁን እኮ ቀርጻለሁ ብዬ ራሴ ደስ ብሎኝ እየተዝናናሁ ነው ማለት ነው። ማቆም ራሱ አልቻልኩም። በተለይ እንደዚህ በቪዲዮ ስትቀርጹት እያደነቃችሁ ስለሆነ የምትቀርጹት እንትን ይላል፣ እንዴ ለካ እንደዚህ ያምር ነበር እንዴ ምናምን ለራሳችሁ ለካ ለቪዲዮ መቅረጹን ትተውና እንዴ ለካ እንደዚህ ያምራል እንዴ ወይ ጉድ። ዩቲዩብ መቼ የማያስገባን ቀዳዳ የለም። ግን በሰበቡ ራሳችንን እያዝናናንና ደስ እያለን እንደው ከካሜራ ጋር ወሬ እያወራን እኔ አሁን ልክ ከሰው እየቀረጽኩኝ ከሰው ጋር ማውራ ራሱ ነው የመሰለኝ። Oh my God ደስ ሲል እና ያምራል፣ በጣም ያምራል። ዝም ብዬ ባየው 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 ራሱ አይሰለቸኝም። እዚህ ጋር ዝም ብዬ ቆሜ በቃ ምንም ነገር ሳልሰራ እዚህ ጋር ባየው የሚሰለች ነገር አይደለም። በቃ በጣም አይምሮ ፈታ ያደርጋል። ታድለዋል እዚህ አካባቢ የሚኖሩ ሰዎች ማለት ነው። ቤቶቻቸው እንደዚህ ራሱ ጎኑ ቅርብ ያለው በብዛት የዚህ ሀገር ቤቶች ትናንሾች ናቸው። ምክንያቱም እንትን ነው ብርድ ስለሆነ ጠበብ ሲል የድሮ ቤቶች በተለይ በጣም ትናንሾች ናቸው። ብርድ ስለሆነ ሞቅ ይላል በጠበብ ያለ ቤት እንትን ሲኖር። አሁን ግን እንኳን አንደኛ ድሮ ማሞቂያም የላቸውም። አሁን ግን ማሞቂያ ያላቸው። ለዚህ ነው ቤቶቹ ጠባብ፣ ድሮዎቹ ጠባብ የሆኑት ማለት ነው። አሁን የሚሰሩት እንኳን አዳዲሶቹ ቤቶቹ ትላልቆች ናቸው እንጂ ጠባቦች አይደሉም። አሁን ማሞቂያም ባይኖረው ራሱ ሲሰሩት እንደማይበርድና ቅዝቃዜ እንደማይገባበት አድርገው ግድግዳው ምናምን እንትን ይሰሩታል ማለት ነው። እንደውም አሁን የወደፊት አላማቸው እንደሱ ማለት ነው፣ ሊያሻሽሉ ይሄ በገንዘብ ተከፍሎ ማሞቂያ የሚደረገው ለማስቀነስ ወይንም ዋጋ እየጨመሩ ምናምን ይመጣሉ፣ ሰው እንትን እንዳይጠቀምበት ለ environment ጥሩ ስላልሆነ ማለት ነው። ግን እስካሁን በሱ ነው የምንጠቀመው ማለት ነው። በጣም ደስ ይላል ሲያዩት፣ በጣም ደስ ይላል በእውነት። እኔ ራሴ አይሁን እያየሁት ሁሌም ስታዩት ራሱ ታዩታላችሁ አይደል? ግን ሁሌ የሆነ የምታደንቁት ነገር የለም። በቃ ሁሌ እያያችሁ እንዴት ደስ ይላል የሚባል የሆነ በቃ አይምሮ የሚያድስ፣ እዚህ ጋር ምናምን ቁጭ ብሎ ሙሉ ቀን ቢዋል ራሱ ሻይ ምናምን ቡና ይዞ ደስ ይላል። ቤት ውስጥ ሲውሉ እኮ ጭንቀት ያመጣል። መውጣት ምናምን ጥሩ ነው። እንደዚህ የሆነ ቦታ ሄድ ብሎ ዘና ብሎ መምጣት ደስ ይላል። ከቤት ወጣ ማለት መልመድ አለብን ማለት ነው። ለእነዚህ እዚህ ጋር ለሚኖሩት ይብላኝላቸው እንጂ እንዴት ይወጣሉ ከቤት? ሁሌ እዚህ ጋር ስለሆነ የሚኖሩት ሁሌ ስለሚታያቸው በመስኮት ነው ሁሌ የሚያዩት ነው። ሁሌ ደስተኞች ናቸው እንደዚህ ሲያዩ ማለት ነው። እኔ አሁን እኮ መኪና ውስጥ ተወሽቄ ነው። ይበርዳል። ፀሐይ ላይ ሲሆን ደግሞ በደንብ ቀርጬ በደንብ እኔን ደስ እንዳለኝ እናንተንም ደስ እንዲላችሁ አደርጋችኋለሁ ማለት ነው። እና እየደጋገምኩ ምትል ምለው ያው subscribe ጨምሩልኝ። ሌላም ብዙም ነገር የምነግራችሁ አለ ማለት ነው። ብዙ ሚስጥር ሚስጥር በዩቲዩብ ነው የምነግራችሁ። አሁን ሁሉ ነገር ሚስጥር ስለ ሰው ራሱ አወራላችኋለሁ። ያቺ ከሌ ያለችው ቆይ ምናምን እያልኩኝ ሚስጥር በደንብ ነው ማወራላችሁ። ምን ጨነቀን? የሚታማም ካለ እናማለን፣ የሚሞገስም ካለ እንሞገሳለን። እንደዚህ እናደርጋለን ማለት ነው። መወጥወጥ ነው። ቤት ሲገቡ እንግዲህ ሄደን እንወጠወጣለን። የማይቀር ግዴታ ነው። ውዶቼ ሰላም ሁኑ በያላችሁበት።